መታመኛዬ ታብሷል እንባዬ፣ ዘምሩ፣ ሸሽቷል መከራዬ።
ካሰቡት ቃሉን ለመማር እንደሆነ ዘነጉና ነጋዴዎችና ወንበዴዎች ደግሞ ሸቃጮችና ለጊዜው የሆነ ጥቅም ያላቸው ሰዎች ሆነው ግን ተገኙ። እኛው ራሳችን መቅደስ ነው። እኛው ራሳችን ውስጥ እጅግ ብዙ የተሞሉ ንግድ የሸቀጥንባቸውና የሞላንባቸው ጣዖት፣ ርኩሰት፣ ወንድምን መጥላት፣ ማመንዘር፣ የተለያዩ ነገሮች ሁሉ ውስጣችንን ስለሞሉት ዓይናችን የሚያየው ሌላውን ነው። ሰላሙ እናንተ ሸክማችሁ የከበደ ወደ እኔ ኑ ያለውን ሰላሙን ይዛችሁት ትመገባላችሁ ነው።
ፍቅር ላዚሜ ፍቅር ነጌታዬ እና ይብቃኝ ለኃጢአት መዝመቶ፣ ፍቅር የሌለው ሰው ነው የከንቱ ከንቱ።
ቅዱስ።
ወአልቦ ከቁጥር 1። ከ12ቱም ደቀ መዛሙርት ጠርቶ በርኩሳን መናፍስት ላይ ሥልጣን ሰጣቸው። ያስወጧቸውም ዘንድ ድውያንንና ሕሙማኑን ሁሉ ይፈውሱ ዘንድ። የ12ቱ ሐዋርያት ስማቸው እንዲህ ነው። መጀመሪያው ጴጥሮስ የተባለ ስምዖን፣ ወንድሙ እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ የወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዴዎስ የተባለ ዘብዴዎስ፣ የቃና ሰው ስምዖን፣ ያስያዘው የአስቆሮቱ ይሁዳ፣ ሰው ይሁዳ። የጌታ ኢየሱስ እነዚህን 12ቱን ሐዋርያት ላካቸው፣ እንዲህም ብሎ አዘዛቸው፦ ወደ አሕዛብ መንገድ አትሂዱ፣ ወደ ሳምር አገርም አትግቡ። ከእስራኤል ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅዱስ
ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል። ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል። ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ።
ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ።
አሜን። ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ። አሜን።
ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ
ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሰባስቦ ቃሉን እየመገበ ሕያው የሆነውንና ሕይወት የሚሰጠውን ቃሉን እንድንሰማ ወደ ቤቱ የጠራን የረዳን የወደደን አምላካችን በድጋሜ ስሙ የተመሰገነ ይሁን። እንዲሁም አምላክን ወልዳ የሰጠችን አማላጃችን የዝምድናችን ዘውድ መመኪያ የሆነችው ድንግል ማርያም ስሟም እንዲሁ የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት በየማዕረጋቸው በየነገዳቸው እግዚአብሔር ባከበራቸው መጠን ስማቸው ለዘላለም የከበረ ይሁን። ይልቁንም በዛሬው ዕለት የዕረፍቱ መታሰቢያ የሆነው ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማትያስ በዛሬው ዕለት ያረፈበት ዕለት ነውና በረከቱ አማላጅነቱ ረድኤት በረከቱ ይደርብን። የቅዱሳን አምላክ በድጋሚ ጉባኤያችንን ይባርክልን። ከዚህ በመቀጠል እንግዲህ ጉባኤያችንን የምንጀምረው በዝማሬ ነው። በእውነት ይህንን ጾሙ ከገባ ጀምሮ ወንድማችን ዘማሪ ጌትነት ይህንን ጾሙን ሁልጊዜ እየተገኘ ዝማሬውን እየዘመረ እንዲሁም ደግሞ ተጨማሪ ወንድሞችን መምህራነ ወንጌልን እንዲሁ ዘማሪያንን እየጋበዘ ይሄ ጾሙ እስከሚያልቅ ድረስ ይህንን በሁሉም ነገር እኔ እሸፍናለሁ። የቀበና ምዕመናን እናቶች፣ አባቶች እናንተ እየመጣችሁ ብቻ ተማሩ፣ በረከት እንድታገኙ በዕድሜ ላይ ዕድሜ እንዲሰጣችሁ እየመጣችሁ እንድትማሩ ብሏል። አመስግኑት እስቲ በቅድሚያ እግዚአብሔር የተመሰገነ ይሁን። ለገንዘቡ በረከት ለጉልበቱ ደግሞ ጤንነትን አምላካችን ያድልልን። የመጀመሪያውን ዝማሬ ወንድማችን ዘማሪ ሙሉቀን ይዘምርልናል። ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። እግዚአብሔር በቃሉ ሁላችንንም ይባርከን። በጉባኤያችን ተገኝቶ ለእያንዳንዳችን ሕይወታችን የምንመራበት ቃሉን እንድንሰማ አሁንም እግዚአብሔር ይርዳን። ወደ ዝማሬው። እንደምን አመሻችሁ። አምላካችን ቅዱስ እግዚአብሔር ይህንን ጊዜ ስለሰጠን ቃሉን እንድንሰማ ስለፈቀደልን በቃሉም ደግሞ ያጽናናን ስሙ ለዘላለም የተመሰገነ ይሁን። ጌታዬ መታመኛዬ፣ ጌታዬ መታመኛዬ፣ ፍቅርህን እኔ ሳየሁት ማዳንህን ፍቅርህን እኔስ አየሁት፣ ማዳንህን ተመለከትኩት። መቃብር ናድከው ጌታ፣ ወጣው መግነዜ ተፈታ። አቀፍከኝ ይሸታል ሳትል፣ አነባ ስለኔ ቁስል። አቀፍከኝ ይሸታል ሳትል፣ አነባ ስለኔ ቁስል። ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ መታመኛዬ፣ ፍቅርህን እኔስ አየሁት፣ ማዳንህን ተመለከትኩት። ፍቅርህን እኔስ አየሁት፣ ማዳንህን ተመለከትኩት። አብቅቷል በቃ ተብዬ ገስግሰ መጣ ጌታዬ፣ አንከባለልከው ድንጋዩን፣ እዩት የጌታ ማዳኑን። አንከባለልከው ድንጋዩን፣ እዩት የጌታ ማዳኑን። አንከባለልከው ድንጋዩን፣ እዩት የጌታ ማዳኑን። ጌታዬ፣ ጌታዬ መታመኛዬ፣ ጌታዬ መታመኛዬ፣ ፍቅርህን እኔስ አየሁት፣ ማዳንህን ተመለከትኩት። ፍቅርህን እኔስ አየሁት፣ ማዳንህን ተመለከትኩት።
ሳይዘ ጌታዬ መታመኛዬ፣ ጌታዬ ጌታዬ መታመኛዬ፣ ፍቅርህን እኔ ሳየሁት ማዳንህን ተመለከትኩት። ፍቅርህን እኔ ሳየሁት ማዳንህን ተመለከትኩት። ታብሷል እንባዬ፣ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። ታብሷል እንባዬ፣ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። እኔስ መስሎኝ ነበር ማይገፋ ቀኑ፣ ነፍሴን ያስጨንቃት ያዘን ወላፈኑ፣ ማልቀስ ብቻ ሆኖ ዘወትር ስራዬ፣ አናግርሻለሁ ሆኜ ለብቻዬ፣ አናግርሻለሁ ሆኜ ለብቻዬ። ድንግል ደረሽልኝ ሕልሜን ፈታሽልኝ አልኩኝ ቀና ቀና፣ ያም ቀን አለፈና ታብሷል እንባዬ፣ ዘምሩ፣ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን ታብሷል እንባዬ፣ ታብሷል እንባዬ፣ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። መቆሸሼን አይቶ ከሳሼ ቢከሰኝ እማምላክን ምልጃሽ አዲስ አደረገኝ። ነጩን አለበሽኝ ወርቃማውን በፍታ፣ እንዴት ዘነጋለው ያንቺንስ ውለታ፣ እንዴት ዘነጋለው ያንቺንስ ውለታ። በቀኙ ባትቆሚ ጸሎቴን ባትሰሚ አይቀናም ጉዞዬ ጽልመት ነው ተስፋዬ፣ ታብሷል እንባዬ፣ ሸሽቷል መከራዬ። ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። ታብሷል ታብሷል እንባዬ፣ ዘምሩ፣ ሸሽቷል መከራዬ። ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። እንደ እናት አባብለሽ አሳድገሽኛል፣ ኑሮዬ ሲጨልም ብርሃን ሆነሽኛል። የተማመንኩበት ሲሸሸኝ ወዳጄ፣ አንቺ ግን ተገኘሽ በጓዳ በደጄ፣ አንቺ ግን ተገኘሽ በጓዳ በደጄ። አፈራች በለሴ ተደሰተች ነፍሴ፣ ለምን ላቀርቅር አሁን ልዘምር፣ ታብሷል እንባዬ፣ ሸሽቷል መከራዬ። ማርያም ማርያም እያልኩ ኧረ ስንቱን አለፍኩ። ዘምሩላችሁ፣ ማርያም ማርያም እያልኩ ኧረ እንባችሁ የታበሰ ታብሷል እንባዬ በሉ። ታብሷል እንባዬ፣ ሸሽቷል ሸሽቷል። ማርያም ማርያም እያልኩ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። ትናንት ያዩኝ ሁሉ ዛሬ ይገረማሉ፣ እንዴት በእግሩ ቆመ እየተባባሉ። ለሰው የማይቻል ለልጅሽ ተችሏል። እንዳያልፉት የለም ሁሉም ነገር አልፏል። እንዳያልፉት የለም ሁሉም ነገር አልፏል። ከቤት የማትጠፊ ችግሬን ምትቀርፊ እንዳንቺ ማናለ ጭንቀቴን የጣለ። ታብሷል እንባዬ፣ ዘምሩ፣ ሸሽቷል መከራዬ። ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን። ድምፃችሁ አይሰማም። ታብሷል ሸሽቷል መከራዬ ሸሽቷል። ማርያም ማርያም እያልኩ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን። ታብሷል እንባዬ በሉ። ታብሷል እንባዬ፣ ሸሽቷል መከራዬ ማርያም ማርያም እያልኩ ኧረ ስንቱን አለፍ፣ ማርያም ማርያም እያልኩ ኧረ ስንቱን አለፍ። ፍቅሩ አይደርብን።
ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። ወንድማችን ዘማሪ ሙሉቀን ዝማሬ መላእክት ያሰማልን፣ ዘማሬ መላእክት ያሰማልን። የማታልፈውን ርስት ተስፋ መንግሥተ ሰማያት ያዋርስልን። ዘማሪ ሙሉቀን በቅንፍ አረሳውም ነው አይደለ ስሙ፣ አረሳውም ያችን ዕለት የሚል በጣም ሁላችንንም የተባረክንበት መዝሙር አለው። ወንድማችንን በእድሜ በጸጋ ይጠብቅልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክለት። እንግዲህ ጉባኤያችን እንዲህ ባማረ በተሳካ ሁኔታ እግዚአብሔር በረዳን መጠን ጉባኤያችንን ጀምረናል። ፍጻሜያችንን እግዚአብሔር አምላክ የሁላችንን የሚያሳምርልን። ይህን ጉባኤ እንዲህ እንዲያምር ያደረገልን ወንድማችን ቅድም አባታችን አመስግነውታል። ዘማሪ ጌቱን በእድሜ በጸጋ ይጠብቀው። ሁላችንም እንዲህ መተን እንድንማር አምላካችን ይርዳን። ከዚህ በመቀጠል ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚሰጡን መምህር ተመስገን በላይ በአዲስ አበባ ሀገረ ስብከት የፍልውሃ መድኃኔዓለም ስብከተ ወንጌል ኃላፊ ይሆናሉ። አምላካችን በመምህራችን ላይ አድሮ እንዲያስተምረን እንዲመክረን ለእኛ የምንሰማበትን አስተዋይ ልቦና ለመምህራችን ተናጋሪ አንደበትን እግዚአብሔር መንፈስ ቅዱስ ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዘመናት በፊት ያለህ ሁሉ ባንተ ውብ ሆኖ እየተከናወነ እያንዳንዱ እንደ ስራው የምትከፍል የምትመጣ ዘሃሎ ወይሄሎ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ የመጣህ ከድንግል ማርያም የተወለድክ የመጣህ በመስቀል ላይ ደምህን ያፈሰስክ የምትመጣ ለእያንዳንዱ ዋጋ የምትከፍል የዘላለም አምላክ የድንግል ልጅ ኢየሱስ ክርስቶስ እንደ በደላችን እንደ ኃጢአታችን እንደ ክፋታችን ደግሞ ያልፈረድክብን በምሕረት መቅደስ ሰውነታችን ወደ አንተ እንዲቀርብ ሁሌም በቃልህ የምትናገር በቀረው ዘመናችን ላይ በአንተ ምሕረትም ተጋርደን በዚህ ገናና በሆነው ቅዱስ በሆነው መቅደስህ እንድንሰበሰብ ያንተ ቸርነትና ምሕረትም ደግሞ ጠብቆን የሾምካቸው የለየሃቸው ያከበርካቸው አበው ካህናት፣ መምህራን ጸሎታቸውና የማትለወጥም ሃይማኖታቸው ረድታን ለዚህ ጊዜ ስለደረስን ክብርና ምስጋና ውዳሴና አምልኮት ላንተ ይሁን። ጌታ ሆይ በዚህ በጠፋው ዘመንና በባከነው ዕድሜያችን ላይ ለትንሽ ጊዜ ደግሞ ከአንተ ጋር የምንሆንበትን ሕያው ቃልህን እንድትገልጥልን የምንሰማው ቃል ከስጋና ከደም ጋር ደግሞ ደምረነው ዘላለማዊና ሕያው መሆኑንም ደግሞ ሳንረዳው በመጨረሻው ዘመን ላይ ዋጋ ልትከፍል ስትመጣ ደግሞ ራሱ ፈራጅ ሆኖ እንዳያቃጥለን ምሕረትህ ረድታን ጆሮአችንም ተከፍታ ውስጣዊ ማንነታችንን በመረዳት ካንተ ጋር እንድትሆን የምንሰማው ቃል ለሕይወት ጎዳና ለዘላለም ሕይወት የሚያደርስ እንዲሆን የአንተ ምሕረትና ቸርነት ከሁላችን ጋር ሆና ትርዳን። ክቡራን መምህራነ ወንጌል፣ የዚህ ሕያው ቃል አገልጋዮች፣ የቅዱሱ መቅደስ አገልጋዮች፣ የእግዚአብሔርን ሕዝብ ለማገልገል በዝማሬ ተሰይማችሁ ያላችሁ፣ እግዚአብሔር በደሙ የመሰረታችሁ ልጆቹ ያደረጋችሁ አባቶቻችን፣ ወንድሞቻችንና እህቶቻችን በሕያው አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? የለም ደክሟችኋል። እንደምን አመሻችሁ? ይሄ ጊዜ ማን ጊዜ ይሁን?
ሁላችሁም በዙሪያው ያላችሁ ወደዚህ ሰብሰብ ብትሉ ደስ ይለኛል። በውጭም ያላችሁ አላችሁ ወደ ውስጥ ገባ ብትሉ፣ በኋላ በኩልም በበሩ ስገባ አይቻችኋለሁ ብዙ ሰዎች አላችሁና አምላካችን እግዚአብሔር እንደረዳን ቅዱሳን አባቶቻችን በጸሎት እንዳገዙን በዚች ትንሽ ጊዜ ደግሞ የምንማረው የዮሐንስ ወንጌል ምዕራፍ 2 ከቁጥር 16 ጀምራችሁ እያነበባችሁ ስትሄዱ የምታገኙት የዕለቱ ወይንም ደግሞ ሳምንቱ የሚታወቅበት ምኩራብ የተባለው የቤተ ክርስቲያናችን አስተምህሮና የቤተ ክርስቲያናችንም ደግሞ በጊዜውና በሰዓቱ የሚገለጥበትን የጊዜውንና የቀናቱ የወራቱና የዓመታቱ ሁሉ የተከፈለ ስለሆነ ከዚህ አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቁን ጾም እንድንጾም ቅዱሳን አባቶቻችን በጊዜና በሁኔታዎች ሁሉ ከፋፍለው ካስቀመጡልን ሶስተኛው ሳምንት አበው መምህራን እንዳስተማሯችሁ በዜማው፣ በቅኔው፣ በመጽሐፍት ትርጓሜያቱ በተለያዩ ህብረ ቀለማት እያስጌጡ እንደሚነግሯችሁ እንደነገሯችሁ እንደሚነግሯችሁም ደግሞ ምኩራብ የተባለው ሳምንት ያለፈው እሁድ አሁንም ደግሞ የምንማረው እርሱን ምክንያት በማድረግ ስለሆነ ምኩራብ ማለት በብሉይ ኪዳን ላይ የአብርሃም ልጆች የሆኑ የእግዚአብሔርን ኪዳን የጠበቁ በቅዱሱ መጽሐፍ የእግዚአብሔርን ሐሳብ የተረዱ ሰዎች ተሰብስበው እግዚአብሔር ጋር የሚነጋገሩበት በሐዲስ ኪዳን የሚሆነውን መቅደስ ደግሞ የሚጠባበቁ ሐዲስ ኪዳን ላይ ያለው ደግሞ በደሙ የተመሰረተችውን ቤተ ክርስቲያን ራሳቸው የክርስቶስ አካል መሆናቸውን ተረድተው የቅዱሳንን ጸሎት ተስፋ አድርገው በእግዚአብሔር ክብር ተሰብስበው የሚሰሙት ያን ታላቅ በዓል ምክንያት አድርገን የምንማርበት ይሆናል ማለት ነው። እግዚአብሔር ከመቅደሱ እንዳያስወጣን እንዳያስወጣችሁ እግዚአብሔር ይርዳን። እንግዲህ ይህ ዕለት መድናችን ጌታችንና አምላካችን ኢየሱስ ክርስቶስ ወደ መቅደሱ ከመጣ በኋላ ተሰባስበው ያገኛቸው ሰዎች አሉ ይላል መጽሐፍ። የተሰባሰቡት ቃሉን ለመማር እንደሆነ ዘነጉና ነጋዴዎችና ወንበዴዎች ደግሞ ሸቃጮችና ለጊዜው የሆነ ጥቅም ያላቸው ሰዎች ሆነው ግን ተገኙ። እነዚህን ሰዎች የሚገርፍበትን ጅራፉን አዘጋጀና መቅደሱን ሲመለከት መቅደስ የሆነው ሰውነታቸው የመቅደሱ ባለቤት የሆነው እግዚአብሔርን ረስቶ ውስጣዊ ነገሮቻቸው ሁሉ ተለውጠው ከተጠሩበት ዓላማ ከታቀደላቸው መንገድ ያፈነገጠ ሕይወት አየባቸው። እንዳየ ዝም ማለት አልፈለገም። ሰማይን ደግሞ ያጸናው ምድርንም ደግሞ በመሰረቱ እንዲቆም እንዲበረታ እንዳይናወጥ ያደረገው የዘላለም አምላክ እግዚአብሔር በመቅደሱ ድምፁን ይሰማሉ ብሎ የሚያስባቸው ሰዎች ወይንም ክርስቲያኖች ከድምፁ ውጪ ሌላ ነገር ተሰባስበው በሌላ ነገር መቅደሱን ሞልተው ሲያገኛቸው ጅራፉን አነሳና በውኑ እናንተን የፈጠርኩበትን ዓላማ አልሰማችሁም፣ ለተላካችሁበትም ጉዳይ ጆሮአችሁ አልተከፈተም፣ ከሰማይ ወደ ምድርም የመጣሁበትም ጉዳይ ልትረዱ አልቻላችሁም። የሚያልፍ ዓለም መሆኑንም ደግሞ ዘንግታችሁታል። የዘላለም መኖሪያችሁ እኔ እንደሆንኩኝ መቅደሱን በሌላ ለውጣችሁታል፣ ጆሮአችሁም በሌላ ተዘግቷልና አሁን የእናንተ መኖሪያ መለወጥ አለበት፣ ስፍራውን መቀየር አለበት። የእናንተ የያዛችሁት ስፍራ በሌሎች መለወጥ ስላለበት የተሞላው የተጠቀጠቀውም ደግሞ መሻገርና መጠረግ ስላለበት አሁን ለመቅደሱ የማይበጀው ለመቅደሱ እንዲበጅ ስፍራ እንዲለውጥ ወይንም ደግሞ ለመቅደስ የሚሆን ልብ ያላቸው ሰዎች እንዲመጡ እናንተ ስፍራውን መልቀቅ አለባችሁ አላቸው። እውነት ስፍራውን ለተገቢው ነገር ይዛችሁ እንድትገኙ እግዚአብሔር ይርዳችሁ። ለተገቢው ነገር ያላዘጋጁ ከመቅደሱ ይወጣሉ፣ ያልተዘጋጁም ይጠረጋሉ። ገብቷችኋል ወይ? ክርስቲያን መሆናችሁን አውቃችሁታል ወይ? በክርስቶስ ደም መገዛታችሁን አስባችሁታል ወይ?
የእግዚአብሔር ልጆች መባላችሁን መባላችን ገብቶናል ወይ? ነው ዝም ብለን ነው መቅደሱን የሞላ ነው? ነው በማይሆን ነገር ነው ሞልተነው ያለነው? ብዙ ሰዎች ይመጣሉ ይመለሳሉ። ለነሱ ደርሶ መመለስ በቂ ነው። ደርሶ መመለስ ብቻ ጨምሮ ካልተመለሰ፣ ሰምቶ ካልተመለሰ ሕይወት አይለወጥም። በእኛ ቤት የተለመደው ነገር ይመጣል፣ ይኬዳል፣ ይቀመጣል፣ ይነሳል፣ ይዞራል፣ ወደዛ ይላል፣ ወደዚህ ይላል። ዋጋ የሚያስከፍል ሕይወት እንደሆነ አልገባው። በዛ በመቅደሱ ዙሪያ ላይ የነበሩ ሰዎች ይሄ ነው የገጠማቸው። የሚሰማውን አይሰሙም፣ የማይሰማውን ይሰማሉ። የሚወደደውን አይወዱም፣ የማይወደደውን ይከተላሉ። የሚመለከውን ይረሳሉ፣ የማይመለከውን ያመልካሉ። በየምድረ በዳው ላይ በየኮረብታው ጣዖት ያመልካሉ። እጃቸው ደም የተነከረ ነው፣ ልባቸው በጣዖት የተዘጋ ነው። እነዚህ ሰዎች ግን መጥተው መቅደሱን ሞልተውታል። ልባቸው ነጋዴ ነው፣ ሸቃጭ ነው። ጣዖት አምላኪዎች ናቸው። አንዳንድ ጊዜ በጎቹን፣ በሬዎችን፣ ፍየሎቹን ብቻ ነው የምናስበው። በእኔና በእናንተ ልብ ውስጥ መካከል የሚመላለሰው ስንት ክፉ የሆነ በግና ፍየል እንደታሰረበት ጣዖት ቤት የተባለ፣ ርኩሰት የተባለ፣ ወንድምን መጥላት የተባለ መቅደሱን የሞላ እጅግ ብዙ አስነዋሪ ነገር አለ። እሱን ነው መጥረግ የሚያስፈልገው። አንዳንድ ጊዜ ቤቱ ከቆሸሸ ጠራጊዎች፣ አጽጂዎች ያስፈልጉታል፣ ይጠራርጉታል። ቃል በቃል የሚናገረው ጅራፉን ገመደ፣ መቅደሱን የሞሉትን ለዋጮቹን፣ ነጋዴዎቹን። አንዳንድ ጊዜ እኛ የምናውቀው መቅደሱ ላይ የሚዘርፉትን ሰዎች ነው። ወደ ራሳችሁ ውሰዱት። እናንተ መቅደስ ናችሁ። እኛው ራሳችን መቅደስ ነው። እኛው ራሳችን ውስጥ እጅግ ብዙ የተሞሉ ንግድ የሸቀጥንባቸውና የሞላንባቸው ጣዖት፣ ርኩሰት፣ ወንድምን መጥላት፣ ማመንዘር፣ የተለያዩ ነገሮች ሁሉ ውስጣችንን ስለሞሉት ዓይናችን የሚያየው ሌላውን ነው። እንትና እኮ ሰርቋል። አሁን ይሄ ጥቅስ ሲጠቀስ የእጅ አመል ያለባቸውን ሰዎች እየጠቆምን መጽሐፍ ቅዱሱን እያነሳን የምንከሸክሻቸው እጅግ ብዙ ሰዎች አሉ። ግን የመጽሐፉ ዓላማ ያ ነው ወይ? የእግዚአብሔር ዓላማ እሱ ነው ወይ? ወደ ራሳችሁ መልሱት። ከጊዜ አንጻር መቅደስ፣ ጅራፍ፣ ደግሞ ወንበዴዎች፣ ፍየሎች፣ እጅግ ብዙ የሆኑ የሚለወጡ የሚሸቀጡ ነገሮች የእናንተው መቅደስ ላይ የእኛው መቅደስ ውስጥ ላይ ሞልቶታል። ያ ካልጸዳ ቤተ ክርስቲያኑማ በደሙ የተመሰረተማ አይደል? በቃሉ ሁሌም የሚነገርለት አይደለም። የሰው ልጅ ነው ዛሬ መጠረግ ያለበት ውስጡ። በተለይ አሁን ቆሽሸናል። ዘረኝነቱ ሞልቶታል ውስጣችንን። ክፋቱ፣ በደሉ፣ ጣዖት ማምለኩ ውስጣችንን ዘግቶታል። የእግዚአብሔርን ቃል እንዳንሰማ። እንደዚህ ነው የሚለው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ ከጣዖት ጋራ፣ ለእግዚአብሔር ቤተ መቅደስም ከጣዖት ጋራ ምን መጋጠም አለው? ምንስ ኅብረት አለው? የእግዚአብሔር ሰው እግዚአብሔር ከማይከብርበት ነገር ጋር ምን አይነት ኅብረት አለው? ወንድሙን የማይወድ ሆኖ እግዚአብሔርን እወደዋለሁ ቢል እርሱ ፈጽሞ ስህተት የሆነ መንገድ እየተጓዘ አይደለምን? ስለዚህ አንተ የእግዚአብሔር ቤተ መቅደስ ነህ። ወንድምህን መጥላት ደግሞ ጣዖት ነው፣ ርኩሰት ነው። ወንድሙን የሚወድ ልብ ካንተ ካልተገኘ አንተ የእግዚአብሔር ነኝ ትላለህ እንጂ የእግዚአብሔር አይደለህም፣ እግዚአብሔር አይደለሽም፣ የእግዚአብሔር አይደለሁም ነው። እስኪ በደንብ ውስጣችሁን አስቡት። ሀገራችንን በደንብ ሂሳብ ስሩ። የትውልዱንም ልብ ደግሞ በደንብ አስቡት። እንዲህ ይላል፣ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር የተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 16 ጀምራችሁ እያነበባችሁ ስትሄዱ በእነርሱ እኖራለሁ። እንግዲህ ብዙ ሰው በውስጡ ምን እንደሚኖር እግዚአብሔር ይወቀው። ደርሳችሁ የምትመለሱ በውስጣችሁ ምን እንዳለ በደንብ አስቡ። ምን ሰምታችሁ ሄዳችሁ፣ ምንስ እየኖራችሁ ነው? በእንዴት ነው ያላችሁት? ሂሳብ ስሩ። ብዙ ተቸግረን ያለነው አባቶቹ ላይ ያለውን ጉድፍ ማንሳት የሚወድ ትውልድ ነው ያፈራ ነው እንጂ ራሱ ላይ ያለውን ጉድፍ መጥረግ የሚችል ገና አልተወለደም። የሚንቀሳቀስ ስጋው የጎረመሰ መንፈሳዊ ተክለ ሰውነቱ ግን የቀጨጨ እጅግ ብዙ አለ። እግዚአብሔር መንፈስ ቅዱስ በውስጣችን እንደሚኖር እንዲገባን እርሱ ይርዳል። እናንተ የክርስቶስ ቤተ መቅደስ ናችሁ። የቤተ መቅደሱን ጉዳይ ደግሞ ውስጣችንን ሊገርፈው አምላካችን ጅራፉን ሰብቋል። ስለዚህ ጅራፉ ሳይሰበቅ እጁም ደግሞ ሳትሰነዘር ከቃሉም ሳይወጣ ወደ እግዚአብሔር ተመልሶ በመቅደሱ በሰውነታችን የሞላነውን ውስጣዊ ነገራችንን መጥረግ፣ ማስተካከል፣ ንስሐ መግባት። ብዙ ወጣት በሱስ ተይዟል። ተጠረግ ስትሉት አይ እንትና የሚባለው ሰባኪ እኮ እንዲህ ሆኗል ይላል። እስኪ መቅደስህን መጀመሪያ ጥረገው። አንተ የመንፈስ ቅዱስ ማደሪያ ነህ። አንተ የክርስቶስ ቤተሰብ ነህ፣ ልጁ ነህ። ለአንተ ለአንቺ ደሙን አፍስሷል። ልጄ ብሎ ቀራንዮ ላይ ደሙን አፍስሶ ነው የዋለው። ስለዚህ የብዙዎቻችን ሕይወት በተለያየ ነገር ተሞልቶ ያለውን ማውጣትና የእግዚአብሔር ቃል መሙላት ያስፈልጋል። ለዚህ ነው ሐዋርያው ቅዱስ ጴጥሮስ የእግዚአብሔር ቃል በሙላት ይኑርባችሁ። ለምን? የእግዚአብሔር ቃል በሙላት ያለበት ሰው ሱሱን ማስተናገድ በፍጹም አይችልም፣ ቢወድቅም ይነሳል። የእግዚአብሔር ቃል ያልሞላው ሰው ባዶ ጀሪካን ብትሸከሙት እየወዘወዘ ከሙላቱ ጉድለቱ ዋጋ ያስከፍላል። በህሊናችሁ በደንብ ሳሉ። ባዶ ጀሪካን ላይ ግማሽ ጀሪካን የሆነ ውሃ ተሸክማችሁ ስትሄዱ እንዴት እንዴት የት አድርሶ የት እንደሚመልስ። የክርስቲያኖች ሕይወት የእግዚአብሔር ቃል ከሌለው እንደዚህ ነው፣ ይወዘውዛል። ሁሉንም ይፈልጋል፣ የኔ ይላል። ገንዘብ ሲያይ የኔ፣ የሆነ ነገር ሲያይ የኔ። እግዚአብሔርን እንደ እግዚአብሔርነቱ ይናገረዋል እንጂ አያውቀውም። ዝም ብሎ የሌሎቹን አውሪ ነው። እንዲያው በማርያም እንዲያው ክርስቶስን በእውነት አይተነው እንድንኖር እርሱ ይርዳል። እርሱን ካያችሁ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ትጸናላችሁ። እርሱን በደንብ ያዩ ለቅዱስ እስጢፋኖስ ድንጋዩ ምንም አልመሰላቸው። በእነሱ ላይ የበረቱ እጆች አሉ፣ የተከመሩ ድንጋዮች አሉ። የሰማይ መስኮት ተከፍቶ ግን የሚያዩት ስለነሱ ቀራንዮ ላይ የዋለውን አምላካቸው ነው። ዓይናቸው ትኩር ብላ አየች። እናንተስ ዓይን፣ የእኛስ ዓይን የሚመነዘረው ሳንቲ፣ የሚጮኸው ውዳቂ ፍርፋሪ ነገር ላይ ወይንስ ደግሞ ደሙን ያፈሰሰው የድንግል ልጅ ኢየሱስ ክርስቶስ አምላካችን ስለሆነው እሱ ነው ጆሮአችሁ የሚሰማው፣ እሱ ነው ዓይናችሁ የሚያስበው፣ ሕሊናችሁ የሚያመላልሰው የትኛው ላይ ነው? ከመቅደስ ሰውነታችሁ ተገርፋችሁ ለሱስ ተላልፋችሁ እንዳትሰጡ እግዚአብሔር መንፈስ ቅዱስ በፍቅር ይመልሳችሁ። ብዙዎቻችን ለተለያየ ነገር ተላልፈን ተሰጥተናል። እግዚአብሔርን ማወቅ በተሳናቸው መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። አንዱ ለሱስ ሊሆን ይችላል፣ አንዱ ለጣዖት ሊሆን ይችላል፣ አንዱ ወንድሙን ለመግደል ሊሆን ይችላል። ተላልፎ ከተሰጠ በኋላ ተላልፎ መሰጠቱ ብቻ አይደለም፣ መገረፉ ራሱ ሌላ ከባድ ነገር ነው። ተሳስተንም ተገርፈንም ደግሞም ወጥተንም ሶስት ነገር። የመጀመሪያው መሳሳት ከእግዚአብሔር መለየት፣ ሁለተኛው መገረፍ፣ ያለ ሰላም መኖር፣ ያለ እግዚአብሔር እረፍት በሌለው ሕይወት መቅበዝበዝ፣ በሶስተኛው ደረጃ ርስት ከሆነችው ከመንግስተ ሰማያት ተነቅሎ መውጣት።
እግዚአብሔር ይህንን እንዳያደርግባችሁ ይርዳችሁ። እግዚአብሔር ይርዳ። ሌላ ምን አለ?
ራዕየ ዮሐንስ ላይ ምዕራፍ 21 ቁጥር 1 ላይ እንዳየነው አዲስ ሰማይና አዲስ ምድር የክርስቲያኖቹ ርስት ያች ናት፣ የማትጠወልግ፣ በዜግነት የማትገኝ፣ በስልጣን፣ በጉልበት፣ በእውቀት፣ በኢኮኖሚ፣ በተለያየ ነገር፣ በሳይንሱ ዓለም ምጡቅ በሆነው መንፈሳዊ ቅኔ የማናገኘው ግን በእምነት እግዚአብሔር ጋር ሆነን የምንወርሰው። አማራ በመሆናችን ያንን ምድር አናገኘው። ኦሮሞ በመሆናችን ያንን ምድር አናገኘው። ትግሬም ሌላም ሰው በመሆናችን ሰማያዊውን ርስት ማግኘት አይቻልም። ከእግዚአብሔር መወለድ የቻሉ ናቸው። ከእግዚአብሔር የተወለዱ የእውነት ልጆቹ የሆኑ ያ የቀራንዮ ነገር ሲነሳ እንባ እንባ የሚላቸው እንባቸው እንደ ዮሐንስ ሁሌም እርሱን እያሰቡ የሚኖሩ። እንደዛ መሆን ካልተቻለ የእግዚአብሔር ልጅነት ሞኝነት ነው የሚሆነው። እነሱ ደግሞ ያ መንግስት ነው የሚወርሱት።
ዮሐንስ ወንጌል ምዕራፍ 1 11 እስከ 12 ላይ ወደ ገዛ ወገኖቹ ሄደ፣ ለተቀበሉ በስሙ ለሚያምኑ የቤተ ክርስቲያን ልጆች ለሆኑ መቅደሱን ለቅዱሱ የሰጡ ለእግዚአብሔር የለዩ ልባቸውን ለከፈቱ እግዚአብሔር አምላካችሁ መቅደስ ልባችሁን ከፍታችሁት ከእርሱ ጋር እንድትኖሩ ጸጋውን የላክላችሁ። እርሱ ጋር መኖር ከቻልን ብንበላም ባንበላም፣ ብንሰደድም ብንደገፍም፣ ብንናቅም ብንወደድም እግዚአብሔር ካለ እኛ ባለጸጎች ነን። እግዚአብሔር በሌለበት መከበር ግን አይሆንም፣ ረፍትም የለውም። ይቀጥልና ምን አለ? ቅዱስ እንደሆነ ሰውነታችን ሲናገር እግዚአብሔር ተናገረ እንዲህ ሲል፣ በእነርሱም እኖራለሁ፣ በመካከልም ከእነርሱ ጋር እሆናለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ምኔ ሕዝቤ ይሆናሉ። በእውነት የእግዚአብሔር ሕዝብ ተብላችሁ እንደተጠራችሁ የእግዚአብሔርም ልጆች ተብላችሁ እንደተለያችሁ በዚህ ምድር ላይ ደግሞ ሌላው ነገርም እንዳይወስዳችሁ የእግዚአብሔር መንፈስ ቅዱስ ኃይልና አገዛዙ ከእናንተ ጋር ሆና ትርዳችሁ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ መጽሐፍ ቅዱሳችሁን አውጥታችሁ ስታዩ አምላካችን እግዚአብሔር ከእነርሱ ጋር ሆኖ የተናገረላቸው ክርስቲያኖች አምላካቸውን እግዚአብሔርን እያዩ በመቅደስ ሰውነታቸው ላይ ዕለት ዕለትም እግዚአብሔርን በመፍራት የሚኖሩ በእነሱ ልብ ላይ የሚመላለሰው የመስቀሉ ውለታ የፈሰሰው ደም እንደሆነ ሕሊናቸው ለአምላካቸው ቃል የተገዛ ለወንጌሉም ደግሞ ጆሮአቸው ቅርብ ለሆኑ ለሚናገርላቸው የእግዚአብሔር ቃል እንደዚህ ተብሎ ነው የተጻፈው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ መጽሐፍ ቅዱሳችሁን አውጥታችሁ ምን እንደሚልና ምን እንደሚላችሁ በደንብ እንድታስተውሉ እግዚአብሔር መንፈስ ቅዱስ ከእናንተ ጋር ሆኖ ይርዳችሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ ከእናንተ ጋር እንደሚኖር ደግሞ አታውቁምን? ስለዚህ እናንተ በውስጣችሁ የሚኖረው መንፈስ ቅዱስ ነው፣ በእኛ ውስጥም የሚኖረው መንፈስ ቅዱስ ነው። በውስጣችን የሚኖረውን መንፈስ ቅዱስን ደግሞ ለማስተናገድ ራስን መቀደስና ሕሊናን ማንጻት ያስፈልጋል። እዚህ ነው በዘሌዋውያን ምዕራፍ 18 እና 19 ስታዩ ሙሴን ተናገረው እግዚአብሔር፣ ሂድና ልጆችን ቀድሳቸው ተለዩ በላቸው፣ አምላካችሁ ቅዱስ ስለሆነ ርስታችሁም ቅዱስ ስለሆነች እናንተ ግን አንድ ነገር እንዳይጎላችሁ ውስጣችሁን ቀድሱልኝ በላቸዋል። ምናልባት ይህንን ቃል ስናገር እኔ እንዲህ በድያለሁ፣ እንዲህ ፈጽሜያለሁ፣ እንዲህ አልፌያለሁ፣ እሱ ቅዱስ ነው፣ እኔ ደግሞ ምናልባት እግዚአብሔር ቅዱስ ከሆነ የበደልኩት በደልና ኃጢአት እጅግ ብዙ ነው፣ እንዴት ነው እኔ መቀደስ የምችለው የምትሉ ሰዎች ካላችሁ እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ምንድን ነው? ምሕረቱ ብዙ ነው። እግዚአብሔር ምሕረቱ ብዙ ነው ካላችሁ በአዲስ ኪዳን ላይ ደግሞ ዮሐንስ ወንጌላዊው ወደሞ ለኢየሱስ ክርስቶስ ያነጽሐነ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እስራኤላውያን ይቀደሱ ዘንድ የአብርሃም ልጆች ደግሞ በመስቀሉ ደም ሕያው ይሆኑ ዘንድ ደግሞ ቀራንዮ ላይ የሕይወት ምንጭን ደሙን ካፈሰሰ በኋላ የቆሸሸው የልብ ጉዳይ ይታጠብ ዘንድ የክርስቲያኖቹ መታጠቢያ በመቅደሱ አስቀመጠው። ምንጩ አለ። መቅደሱ ላይ ከመጣችሁ ይሄ ምንጭ የማይደርቅ ምንጭ ነው። ለኃጢአተኞች መንጫ የመድኃኔ ዓለም ደም ነው። ወደዚህ ደም ከመጣችሁ ንስሐ ከገባችሁ እጠበኝ ቆሽሻለሁ ካላችሁት እንደ ዳዊት እሱ ከሰማይ ወደ ምድር የመጣው የቆሸሸውን ለማጠብ ነው። የወየበውን ለማንጻት ነው። አዲስ ፍጥረት ለማድረግ ነው። ምድራዊ ሳይሆን ሰማያዊ ዜጋ ለማድረግ ነው። በደለኞች ለማድረግ ሳይሆን ቅዱሳን ለማድረግ ነው። ለዛኛው ሰማያዊ ሕይወት ደግሞ ጥንቁቃን ሁነን ለእግዚአብሔር ልባችንን ከፍተን በወንጌል ሕይወት እንድንኖር ነው እግዚአብሔር ዋጋ የከፈለው። እና ኃጢአታችንን ከተናዘዝን አለ ቅዱስ ዮሐንስ፣ በረከቱ ከሁላችን ጋር ትሁንና ኃጢአት አልሰራንም ብንል እንዋሻለን አለ። ኃጢአት ያልሰራ ይኖራል? ከእኔ ጀምሮ ሁላችን ተሳስተናል፣ አሳስተናል።
እመኑ፣ ተሳስተናል፣ አሳስተናል። በእግዚአብሔር ፊት የሚዋሽ የለም። ነገር ግን ደግሞም በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻንና ይቅር ሊለን እርሱ መቅደሱ ዋጋ የከፈለበት እንደሆነ ሐዋርያው ቅዱስ ጴጥሮስ ሲናገር እናንተ የተገዛችሁት በከበረ በክርስቶስ ደም ስለሆነ መቅደስ ሰውነታችሁ የእናንተ ሳይሆን በደሙ ፈሳሽነት ለገዛችሁ ለዛ ለአምላካችሁ እንድትገዙ ስለሆነ በዋጋ የገዛችሁ ነው፣ የራሳችሁ አይደላችሁም ይላል። ስለዚህ የተገዛንበት ዓላማ ለምንድን ነው? ኃጢአት እንዳይገዛው ሰውነታችንን በደሙ ለገዛው ባሪያዎቹ ልጆቹ እንድንሆን ጆሮአችን እንዲከፈት ልባችን እንዲያመልከው እንዲከተለውም ጭምር ስለሆነ መቅደሱ ለዩ። ኃጢአታችሁን ተናዘዙ ይቅር ይላችኋል፣ ከአመፃ ሁሉ ደግሞ ሊለያችሁ የታመነ አምላክ ነው አለ። ከኃጢአት ሁሉ ከርኩሰት ሁሉ ማለት ነው። እና ዮሐንስ ወንጌላዊው ጅራፉን ያዘና ገረፋቸው አለ ወንበዴዎቹ። እነዚህ የተገረፉ የሰይጣን ልጆች ናቸው። ሰዎችን አይደለም ዓላማው፣ ሐሳብን ነው። እግዚአብሔር ከኔና ከእናንተ ሕሊና አስወጥቶ ልጆቹ እንድንሆን ይፈልጋል። የመጀመሪያው ጠላት ዲያብሎስ በዚህ በዘፍጥረት ምዕራፍ 3 ቁጥር 15 ላይ ወደ አዳም የገባው ዲያብሎስ ከእግዚአብሔር ልጅነትን ከነጠቀው በኋላ አዳምን ብቻውን ተቅበዝባዥ ሲሆን ከዘመኑ ፍጻሜ በኋላ መጣና ጅራፉን አነሳ። ጅራፉን ያነሳው በአዳም ላይ እንዳይመስላቸው አዳምን ያስገደውን ከአዳም ደግሞ ከእግዚአብሔር እንዲለይ ያደረገውን በውስጡ የገባውን የጠላትን ማንነት ደግሞ በጅራፉ እየገረፈ መስቀል ላይ ጠርቆ አዋለው። አዳምን ነፃ አወጣው፣ ዲያብሎስን አዋረደው። ለዚህ ነው ቅዱስ ዮሐንስ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የማንን ስራ ሊያፈርስ? የዲያብሎስን ስራ ሊያፈርስ በመቅደሱ የገባውን በአዳም ውስጥ እየኖረ ያለውን ያሳተውን ከእግዚአብሔር የለየውን ከቅዱሳን ሕይወት ያስኮበለለውን ከገነት ያባረረውን ዲያብሎስ ቀራንዮ ላይ በደም አለንጋ ገረፈው። በደም አለንጋ፣ በደም ጅራፍ እና መቅደሱ ላይ የሰው ልብ ያ የሞላውን ኃጢአት፣ ርኩሰት፣ አለማመን የሞላውን ሁሉ ጅራፉን አነሳና ገረፈ። እናንተ የሰው ልጅ የምታስቱ ጠላት ዲያብሎስ ሆይ ከእግዚአብሔር ያስኮበለልከው ጥንተ ጠላታቸው እንደሆነ ደግሞ ያልገባቸው ዛሬ መቅደስ ሰውነታቸውን ሲያፈርሱ ወንድሞቻቸውን ሲገድሉ የሚውሉ ሰዎች እግዚአብሔር ማስተዋል እንዲሰጣቸው ጸሎታችን ይድረሳቸው። መቅደስን ማፍረስ የእግዚአብሔርን ቤተ መቅደስ ማቆሸሽ ሰው አይደለም፣ ዲያብሎስ ነው ይህንን የሚያደርገው። በአዳም ውስጥ ሆኖ ይሰራ ይበድል የነበረው ያስትና ያስኮበልል የነበረው የሰው መንፈስ የሰው ሐሳብ አይደለም፣ የጠላት ሐሳብ ነው። ዛሬም የምትፈርዱባቸው ሰዎች እንዳትኖሩ፣ ከሌ ሱሰኛ ነው፣ ከሌ ዝሙት ውስጥ ነው ያለው፣ እንዴት መቅደስ ላይ መጣ ብላችሁ ብዙ የምትሉ ሰዎች እንዳትኖሩ፣ ይልቁንም ወደ መቅደሱ ይዛችሁት ነውና ቃሉን እንዲሰማ አድርጉት። በውስጡ ያለው በቃሉ አለንጋነት ተገርፎ እርሱ ሰውነቱን አውቆ ክርስቲያን መሆኑን ተረድቶት በቃሉ ልጅነቱን አግኝቶ ከእግዚአብሔር ጋር ይኖራል። አዳም የዘመኑ ፍጻሜ ከደረሰ በኋላ ዳግማዊ አዳም መጣና ጅራፉን አነሳለት። የሚገረፈውን ገረፈ፣ የሚቀበለውን ተቀበለ፣ ልጁን ደግሞ ነጭ ልብስ አለበሰው። ለዚህ ነው የተሞተውን አዳም እንደገና በመንፈስም በስጋም ዳግማዊ አዳም መጣና ስለሱ ሞተ። የሚገረፈውን ጥንተ ጠላቱን ገርፎ ካስወጣው በኋላ ከመቅደሱ ከሰውነቱ ከውስጣዊ ማንነቱ ነቅሎ አዲስ ፍጥረት አደረገው። ለዚህ ነው ማንም በክርስቶስ ትምህርት ቢሆን ቅዱስ ሥጋውን ቢበላ ክቡር ደሙን ቢጠጣ እርሱ የክርስቶስ ደቀ መዝሙር ነው እንጂ አዲስ ፍጥረት ነው እንጂ አሮጌ አይደለም አለ ቅዱስ ጴጥሮስ። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ላይ ሄዳችሁ ስታዩ አሮጌው ነገር አለፈ አለ። በክርስቶስ ሕይወት ቢኖር ሰው ንስሐ ብትገቡ ወንድሞቼ፣ እግዚአብሔር ጋር ብትሆኑ፣ ቃሉን ብትሰሙ፣ በማሕሌቱ ብትገኙ፣ የዜማ መምህራን አሉ እዚህ እየሰበኩ ዜማውን የሚያሰሟችሁ፣ በቅኔው ላይ እግዚአብሔርን የሚያሳዩአችሁ፣ የቤተ ክርስቲያኗን ልዕልና የቅዱስ ያሬድን ድምፅ እያሰሙ የሚነግሯችሁ የእግዚአብሔር ልጆች አሉ፣ የቤተ ክርስቲያን ልጆች አሉ። ግን አሰሟቸው። ችግሩ እሱ ነው። እና ወደ እሱ ብትመለሱ የእግዚአብሔር ልጆች እንደሆናችሁ ቅዱስ መጽሐፍ ይናገራል። ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ አለ እግዚአብሔር እርሱን ያፈርሰዋል። በእውነት ሰውን ከገደለ ማለቱ ነው የእግዚአብሔር ቃል። ሰውን ከገደለ እርሱ ደግሞ እግዚአብሔር ቤተ መቅደሱን አፈረሰብኝ ብሎ ቀድሞ ያፈርሰዋል። ሰው ሰውን አይገድልም። ሰው ሰውን የሚገድል ከሆነ ይሄ ሰው አይደለም፣ እንስሳት ነው። ሰው የሚባለው በነገራችን ላይ እግዚአብሔርን የሚፈራ፣ የሚያስብ፣ የተፈጠረበትን ዓለም የሚያውቅ ሰው ሆኖ እንደ እንስሳት የሚያስብ ከሆነ ተንቀሳቃሽ ሰው መሰል አውሬ ነው የሚባለው። አሁን በዘመናችን ሰው ወደ አውሬነት የተቀየረ ይመስላል። በቋንቋ ተከፋፍሎ በተለያዩ ነገሮች ውስጥ የሚያልፍ፣ የእግዚአብሔርን ክብር የማያውቅ፣ የቅዱሳኑን ክብር ያልተረዳ። ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ካልሆነ፣ እግዚአብሔር ከእኛ ጋር ካልሆነ የተጠራንበት ዓላማ አይገባንም። እና እግዚአብሔር ማን ነው ለእናንተ? ይቺ ቤተ ክርስቲያን የተመሰረተችበት ነገር ገብቷችኋል ወይ? የተጠራችሁበት ወንጌል ተሰምቷችሁ ያውቃል ወይ? ነው መሄጃ ስለሌለ ነው መጥተን አምሽተን የምንሄደው። አንዳንዱ እኮ እንደዚህ ነው፣ ይመጣል። የእግዚአብሔር ጉባኤ የማይመስላቸው ሰዎች እኮ አሉ። ይመጣሉ፣ ይሄዳሉ። በቃ ዝም ብለው መጥተው ደርሰው መመለስ፣ ልቅሶ ቤት። ይሄ በሰማያዊ ዜግነታችሁ የምትሰበሰቡበት የምትገቡበት ትልቁ ቁልፋችሁ ነው። ወደዳችሁም ጠላችሁ። እርግጠኛ ሆኜ ልንገራችሁ፣ እኛ ግዑዝ ፍጥረት ብቻ ነው። እና ምን አለ? ለዚህም ነው ያልገባው ትውልድ በዚህ ዘመን ስላለ እርሱ የክርስቶስን መቅደስ የሚያፈርስ ከሆነ አለ። በሌላ አነጋገር በልቡ የሞላው የመቅደሱ ቃል ሳይሆን፣ በቀራንዮ ላይ የፈሰሰው ደም ሳይሆን፣ ከድንግል የተወለደው የአምላኩ ሐሳብ ሳይሆን በዚህ ዓለም ላይ ያለው ምድራዊው ነገር ስለሆነ እርሱ መቅደሱን የሚያፈርስ ከሆነ ደግሞ እሱ የመቅደሱ ባለቤት ይመጣል፣ ቅጣቱንም ይሰጠዋል አለ። አንደኛ ቆሮንቶስ ምዕራፍ 6:19 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት። ማንን አክብሩት? በስጋችሁ ማንን? እግዚአብሔርን አክብሩ። በጉልበታችሁ እግዚአብሔርን አክብሩ። በገንዘባችሁ እግዚአብሔርን አክብሩ። በአእምሯችሁ እግዚአብሔርን አሰላስሉ፣ አስቡ። ስለ እኔ ነው ወያ የድንግል ልጅ ኢየሱስ ክርስቶስ ማንም በማይቀርበው ብርሃን ዋጋ የከፈለው፣ የእሾህ አክሊል የደፋ? ዳዊትን ደግሞ ነቢዩን ልኮ የሚነግስበትን የክብርን ዘይት ደግሞ በእርሱ ላይ ክብሩ እንዲታይ ያደረገው፣ እሱ ግን በጥፊ የተመታው፣ ምራቅ የተተፋበት፣ ስለ እኔ ያን ሁሉ ያደረገው እኔ ማነኝ ብለን እንድናስብ የእርሱ ሐሳብና መረዳት በውስጣችን እንድትሆንልን እግዚአብሔር ይርዳል። አልገባንም። ቢገባን ኑሮ ባልተነካከስን፣ የእግዚአብሔር ልጆች ተብለን በመርዝ ባልተጠፋፋን፣ ሰማያዊ ነገር ተሰጥቶን ምድራዊ ነገር ባልገዛን። ክርስቲያኖችን የሚያሳድድ ዘመን ላይ ደርሰናል። ክርስቲያን ክርስቲያኑ እንኳን መስማማት፣ ንስሐ መግባት፣ ስለ አንዲት ቤተ ክርስቲያን መቆም፣ ስለ ወንጌሉ ጆሮ መክፈት አቅቶታል። እኛን ሊያጠፋ የተነሳውን ሐሳብ መቃወም አቅቶን እርስ በርስ ተጠማምደን ያለ ነው። በእውነት የተጠራንበት ዓላማ መቅደስ ሰውነታችንንም ደግሞ እንድናጸናው የእርሱ ቸርነትና ምሕረት ከሁላችን ጋር አሁን ትርዳን። ሁለተኛው ሐሳብ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 13 ላይ ያለው ነው። በመቅደስም ነገርን የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ አታውቁምን? ይህ አንጎራጎሩ በመሰዊያው ላይ ያለውን በሉት፣ እንዲያረጉት፣ እንዲፈጸሙት እያሉ ለሚናገሩ ሰዎች በመቅደሱ ላይ የሚያገለግሉ ከመቅደሱ የሆነው እንደሚመገቡ አታውቁምን? በመሰዊያው የተሰበሰበው ለአገልጋዮቹ ይሆናል። ነገር ግን ከዛ ያለፈው በመሰዊያው ፊት ላይ የሚቀርበው ወንጌል ትርፉ፣ ሰላሙ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ያለውን ሰላሙን ይዛችሁት ትመገባላችሁ ነው። እረፍቱን ሰላሙን ታገኛላችሁ። እኛ ሳንቲም ላይ ነው ያለነው። በክርስቶስ ያለውን ሰላም፣ በክርስቶስ ያለውን እረፍት የትም ጠንቋይ ቤት፣ የትም መተተኛ ቤት ሂደን የማናገኘው በቃሉ በኩል ላይ ቀንበራችን ተላቆ ሰላማችን በዝቶ የምንመለሰው በዚህ ላይ ነው። ለዚህ ነው እውነተኛው ሰላም ተብሎ የተዘመረው ያለው በቤትህ ነው።
ቃሉ ሲነገር የከበደው ይቀላል፣ የጠመመው ይቀናል፣ የተሰበረው ይጠገናል፣ ጨለማው ይበራል፣ የከፋው ይጽናናል። አንዳንድ ጊዜ አናውቀውም እኮ ውለታውን፣ አንረዳውም። እግዚአብሔር ባይኖር ኑሮ ድሃ እንዴት ይኖራል? እግዚአብሔር ባይኖር ኑሮ ያልተማረ ሰው እንዴት ይጽናናል? እግዚአብሔር ባይኖር ኑሮ ገበሬው እንዴት ይኖራል? እግዚአብሔር ባይኖር ኑሮ በብቸኝነት የሚሰቃየው ትውልድ፣ ሰሚ ያጣው፣ አጽናኝ ያጣው፣ አይዞህ ባይ ያጣው፣ ወገን ያጣው እንዴት ይኖራል? እግዚአብሔር ስላለ ግን፣ ቤተ ክርስቲያን ስላለች ግን፣ ቃሉ ስላለ ግን፣ የእግዚአብሔር ማዳን ስላልተለየን ግን ዛሬም እንኖራለን። ግን ገብቶን እንዳይመስላችሁ፣ ሳይገባን የሚያኖረን አምላክ ክብርና ምስጋና ለእርሱ ይሁን። ሳናውቀው ግን ያኖረናል። ልባችንን ሳንከፍትለት ይመግበናል። እኔ አንዳንድ ጊዜ የቤተ ክርስቲያን ልጆች እንዲያው ኑሮን አይደለም እየኖርን ያለ ነው፣ አውቀንም አይደለም እያኖረን ያለው፣ ክፋቱማ እኮ በእኛ ይበልጣል። ግን የሚገርመው እግዚአብሔር ምሕረቱ ብዙ ስለሆነ ክፋታችንንም አውቆ አንድ ቀን በለሷ ፍሬ ታፈራለች እያለ ይጠብቃል። አንድ ቀን ከመቆረጥ የጠበቀን አምላክ ዘለላ ይዘን እንዲያገኘን እግዚአብሔር ይርዳል። ፍሬ አፍርተን እንዲያገኘን እግዚአብሔር ይርዳል። ሊገረፉ ከመጡት፣ ጅራፍ ከተሰበቀባቸው ሰዎች መካከል ላለመገኘት በእውነት የወንጌል ፍሬን አዝሎ፣ የወንጌል ምግባርን ደግሞ ሰንቆ፣ ልብን ከፍቶ፣ በደልን ተንኮልን አስወግዶ፣ ልክ እንደ ወይን ዘለላ የወንጌልን ፍሬ አፍርቶ፣ እንደነ አብርሃም ደግሞ እንደ ሰማይ ከዋክብት እንደ ምድር አሸዋ የመዳንን ጉዳይ ይዞ ተስፋ በመሙላት ለሰዎች የመዳን ምክንያት እንጂ የማልቀስ ምክንያት ሳይሆን፣ የመዳናቸው ጉዳይ እንጂ የመካዳቸው ጉዳይ ሳይሆን፣ የመቀማት ምክንያት ሳይሆን የመስጠታቸው ምክንያት ሁነን ዘለላ ወንጌልን አፍርተናት የማትለወጠውን ደግሞ ወንጌል ሕይወት ምግባር ይዘናት እንዲያገኘን እግዚአብሔር ይርዳል። አሁን እግዚአብሔር ይመጣል ከአገልጋዮቹ እስከ ተገልጋዮቹ ምን አይነት ፍሬ የሚያገኝ ይመስላችኋል? ኢሳይያስ ምዕራፍ 5ን እስኪ በደንብ አንብቡት። መጣና መራራ ተክል፣ እሱ ወይን ተከለ። ወይኗ ግን አመፀኛ ወይን ናት። ወይን ሊለቅም ገበሬው ድንጋዩን ለቀመላት፣ ኮረብታውን ሁሉ ደለደለላት፣ ሜዳ አደረጋት። የምትጠጣውን የሕይወት ምግብን መገባት፣ የምትመገበውን የቃሉን ወተት ደግሞ ከፈተላት። የሕይወት ውሃ ምንጭ ደግሞ ከዚች ቤተ ክርስቲያን እንደሚመነጭ ያመኑ ይጠጣሉ፣ ያላመኑ ግን ይሄ ምንጭ ነው እያሉ ይጠራጠራሉ። የእግዚአብሔር ቃል ምንጭ ነው፣ የሚጠጣው ከተገኘ የሚያጠጣም ደግሞ አለ። አባቶቻችን እያጠጧቸው ነው፣ እየመገቧቸው ነው። ግን ስንት ተጠጥቷል? አንዳንዱ ቁጭ ብሎ እዛ ነገር የሚሰነጥቃል፣ አማርኛ የሚፈለቅቃል፣ ምንጩን ትቶት። ምንጩ ግን የደረቀውን ንቃቃት የሚያረካ ነው። የእግዚአብሔር ቃል ነው እያልኳቸው ያለሁት። የሕይወት ውሃ ምንጭ ነው የእግዚአብሔር ቃል። ስንቱ ጠጥቶታል። ግን አንዳንድ ጊዜ እንደ ሳምራዊቷ ሴት ባዶውን ስራ ይዘን እንዳንመላለስ እግዚአብሔር ይርዳል። የሳምራዊቷ ሴት ጠራራ ፀሐይ እያሰቃያት ባዶውን ስራዋን ተሸክማ ደግሞ መንከልከል፣ መብረር፣ መሰቃየት ከፊቷ የቆመው ውሃ ስጭኝ አላት። አሁን እግዚአብሔር ውሃ ስጡኝ፣ የሕይወት ውሃ ምንጭ በእናንተ እፈልጋለሁ። ስለዚህ የቃሉን ምንጭ ከእናንተ እስኪያሳዩኝ። ያችን ዘለላ እንዲህ ነው የጠየቃት። ተከልኩ ወይን አድርጌ በጎ የሆንሽውን አንቺን መረጥኩ፣ ከዘርም ዘር የተሻለ ዘር ከተክልም ተክል የተሻለ ክርስቲያን አድርጌ ተከልኩ። ያጠጣሁሽም ደሜን ነው። የእሾህ አክሊሉ በእኔ ላይ አለፈ። ግርፋቱ፣ ስቅላቱ፣ መከራው፣ መናቁ ያ ሁሉ ዋጋ ተከፈለ። ግን ይሄ ሁሉ ስቃይ ወይን እንድትሆኝ ነው። አንቺ ግን መራራ ተክል ሁነሽ አገኘሁሽ። መራራ ተክል ከመቅደስ የሚያስወጣ፣ ጅራፍ የሚያስቋጥር፣ የሚያስገርፈው ወይን ሁኖ ተተክሎ እምቧይ ሁኖ መለቀም ነው። አንዳንድ ጊዜ ወይን ተተክሎ መራራ ፍሬ ሆኖ መገኘት በእውነት እግዚአብሔር ይርዳችሁ ናችሁ ወይ? የወንጌል ፍሬ ነን ወይ? የክርስቲያን ጣዕም አለን ወይ? ሁላችን አስተማሪም ተማሪም ዘማሪም አዘማሪም ቀዳሽም አስቀዳሽም መሪም ተመሪም ፍሬ አለው ወይ? አሁን የተቸገርነው እኮ ሁሉም መራራ ፍሬ አፈራ። አንዱ አንዱን ይጠቁማል። አንዱ አንዱ አይ ዲያቆኑ ነው እንጂ ቄሱ ሰባኪው ነው እንጂ ዘማሪው ምዕመኑ ነው እንጂ ወፍራሙ፣ ቀጭኑ፣ ጠቁሩ ወይን ሆነናል ወይ? እና መጣና እስኪ ተክሏን እዩልኝ አለ። ሲያያት አዘነ፣ ቀመሳት። በደንብ በምናባችሁ ሳሉ እና ከቀመሳት በኋላ መራራ ተክል ፍሬ ተገኘባት። እኔ እኮ እንዲህ አልነበረም እኮ የተከልኩሽ አለ። እንዲህ አልነበረም፣ መራራውን ነገር አስወግጄ ነበረ፣ ኮረብታውን ድንጋዩን ፈቅዬ ነበረ። ለ5500 ዘመን በሰው ልብ ውስጥ ያለፈ ኃጢአት የተከለው በደልም ያገነገነው ርኩሰትም የያዘው መቅደሱ ለኔ ያልሆነ ለ5500 ዘመን ዲያብሎስ የነገሰበት መቅደስ ነበረ። መቅደስ ሰውነታችሁን ለውጨው ነበረ፣ ስለምን ፍሬ አላፈራችሁም አለ። እና እነዚህ ናቸው የተገረፉት። ምኩራብ ውስጥ ላይ ከመቅደሱ የተሳደዱት ከበሬ ያለፈ፣ ከፍየል ያለፈ፣ ከበግ ያለፈ ልብ ውስጥ ላይ ያለ በደል፣ ያለ ንግድ፣ ያለ ሸቀጥ እሱ ካልጸዳ ምን ዋጋ አለው? እና ከመቅደሱ እግዚአብሔር ፍሬ ይጠብቃል። ከመቅደሱ የወንጌል ድምፅ ይፈልጋል። ከመቅደሱ ጣፋጭ የወይን ዘለላ ይፈልጋል እግዚአብሔርና እግዚአብሔር የምሕረት አምላክ ነው። መቅደስ ሰውነታችሁን የሕይወት ውሃ ምንጭ እንዲፈልቅበት ጆሮአችሁን ክፈቱ፣ ልባችሁን አስተካክሉ። እግዚአብሔር ቃሉን ከሰማችሁ ይምራል፣ ይራራል። ከሰማይ የመጣው ለምሕረት ነው። እግዚአብሔር ይስጥልኝ። ቆየ።
አምላካችን ስም የተመሰገነ ይሁን። ቃሉን ላሰሙን ለመምህር ተመስገን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የማታልፈውን ርስት ተስፋ መንግሥተ ሰማያት ያዋርስልን። እኛም በሰማነው ቃል ሰሚ ብቻ ሳይሆን የተግባር ሰዎች እንድንሆን አምላካችን ይርዳን። እንግዲህ መቅደስ የተባለ ሰውነታችንን መቅደስነቱን ጠብቀን እንድንኖር እግዚአብሔር አምላክ ሁላችንን ይርዳን። የቀረን የዝማሬ ጊዜ ነው። እግዚአብሔርን በዝማሬ አመስግነን በጸሎት እንደጀመርን በጸሎት ጉባኤያችንን እንዘጋለን። ከዚህ በመቀጠል ወንድማችን ዘማሪ ጌቱ፣ እሺ፣ ወንድማችን ዘማሪ ሙሉቀን በዝማሬ ያገለግለናል። ከዚያ በኋላ በጸሎት ጉባኤያችንን እንዘጋለን። አምላካችን እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናመልከው ዘንድ የፈጠረን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ውድ እግዚአብሔር ልጆች ፍጹም በሆነ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን መጣችሁ? አሜን። ለነፍሳችን ነፍሱን ለሕይወታችንም ሕይወቱን የሰጠን ከጸጉራችን ቁጥር በላይ የሚበዛውን ኃጢአታችንን ሁሉ ያልተመለከተ አባታችንና አምላካችን ቅዱስ እግዚአብሔር ስሙ በኃጢአተኛው በእኔ አንደበት በእናንተም በአመስጋኞቹ አንደበት ለዘለዓለም የተመሰገነ ይሁን። በፍቅር ላዚም ፍቅር ነጌታዬ በደም ገዛኸኝ ባለውለታዬ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በፍቅር ላዚሜ ፍቅር ነጌታዬ በደም ገዛኸኝ ባለውለታዬ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ካንተ ፊት መቆሜ ጻድቅ ቢያስመስለኝ በሰዎች እይታ፣ ጉዴን ስለምታውቅ እስራቴን ፍታ። ጉዴን ስለምታውቅ እስራቴን ፍታ። በፍቅር ላዚም ፍቅር ነጌታዬ ዘምሩ። በደም ገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ዙሪያውን ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል ቃል ብቻ። ማረኝና ይብቃኝ ለኃጢአት መዝመቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚም ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ በቀናው መንፈስ፣ በቀናው መንፈስ ወደ ጽድቅ ምራኝ። አሸንፈህልኝ እኔ ግን ተሸነፍኩ፣ በእጄም አልነካውም ለሰው እያሸከም፣ በአፌ ጠርቼ በግብሬ ረገምኩ፣ በአስመሳይ ማንነት እየሸነገልኩ፣ በአስመሳይ ማንነት እየሸነገልኩ። በፍቅር ላዚሜ ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው ወደ ጽድቅ ምራኝ። ዙሪያውን ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል ቃል ብቻ። ማረኝና ይብቃኝ ለኃጢአት መዝመቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚሜ ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በፍቅር ላዚሜ ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ተራራው በፊቴ ተደለደለልኝ፣ የሚያስፈራው መንገድ ለምለም መስክ ሆነልኝ። ያጨናነቀኝ ባላጋራዬ ተወገደ ጠላቴ ወዳደቀልኝ በእርሱ ባባቴ፣ ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ፣ የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? ስብራቴንም እርሱ ጠገነው፣ በፍቅሩ ዘይት ቁስሌ ደረቀ። እውነተኛ ነው ደግ ሳምራዊ፣ ሩሩ ጌታ ቸር ሰማያዊ። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ፣ የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? እርቃኑን ሆኖ ጸጋ ለበሰ፣ በመዋረዱ ከፍ አደረገኝ፣ እየደከመ አሸነፈልኝ፣ ዘንዶውን ከእግሬ በታች ጣለልኝ። እንዴት አድርጌ እንደምን ላውራ ያረገልኝን የአባቴን ስራ? እንዴት አድርጌ እንደምን ላውራ የሰራልኝን የአምላኬን ስራ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? ይህንን ጊዜ ለንስሐ የጨመረልን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
የምስጋናና የዝማሬ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። ሁላችሁም አመስግኑ። እግዚአብሔር የተመሰገነ ይሁን። እንድንዘምርለት በስሙ ሰብስቦ በቃሉ እየባረከ እስካሁኗ ሰዓት የባረከን የቀደሰን አምላካችን በእውነት ስሙ ለዘላለም የተመሰገነ ይሁን። ዝማሬውንም ለዘመረልን ለወንድማችን ዘማሪ ሙሉቀን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዕድሜውን ያርዝምልን፣ እግዚአብሔር ጸጋውን ያብዛለት። ድንግል ማርያም እያለ ስሟን እያዜመ በእውነት በጣፈጠ አንደበት የእመቤታችንን ምስጋና አሰምቶናልና ድንግል ማርያም ትባርከው። እስከ መጨረሻው እቅታ ድረስ አመስጋኝ ሆኖ የእግዚአብሔር ልጅ ሆኖ እንዲቆይ በዕድሜ በጸጋ ይጠብቅልን።
ቅድም ያስተማሩንም መምህራችን በእውነት ወቅታዊ የሆነውን በዚህ ጊዜ እግዚአብሔር አምላካችን በምኩራብ ተገኝቶ ቤተ መቅደሱን ያጸዳበት፣ ጸሎትን ያስተማረበት ይህንን ምክንያት ሁሉ አንስተው አስተምረውናል። ቃለ ሕይወት ያሰማልን ለመምህራችን፣ በእድሜ በጸጋ ይጠብቅልን፣ አስበ መምህራንን ያድልልን። እኛም በሰማነው ቃል አምላካችን በበረከት በረድኤት ይባርከን። በእውነት ይህ ጉባኤ ልዩ እንዲሆን በእውነት ወንድማችን ዘማሪ ጌቱ መምህሩንም ጋብዞ ዘማሪም ጋብዞ እንደዚሁ ደግሞ ክራር በክራር ሲያመሰግኑ የቆዩትንም ወንድማችንንም ጋብዞ ይህንን የመሰለ ጉባኤ አዘጋጅቶ ለእናንተ አበርክቷልና በበረከት ይባርክህ በሉና አመስግኑለት እግዚአብሔርን። ይህ ቀረጻ ቀጥታ በኬብሮን ዩቱብ ላይ እየተላለፈ ነው፣ ቀጥታ ማለት ነው። ማየትም ትችላላችሁ። እየገባችሁ ኬብሮን ዩቱብ ገብታችሁ ማየት ትችላላችሁ። ራሳችንን እስኪ እንዴት እንደተቀረጽን፣ እንዴት እንደተቀመጥን፣ እንዴት ቃለ እግዚአብሔሩን እንዴት እንደምንከታተል፣ ቃለ እግዚአብሔሩ እንዴት እንደተላለፈ ራሱ እንመዝንበታለን ራሳችንን እና ቀጥታ እየተላለፈ ነው። በእውነት ለወንድማችን በረከቱን ረድኤቱን ጸጋውን ሁሉ ያብዛለት። እግዚአብሔር አምላክ ሁላችንንም ይባርከን። በነገው ዕለት እንደዚሁ የአባታችን የጻድቁ የአቡነ እስትንፋሰ ክርስቶስ በዓል ወርሃዊ በዓል ምክንያት በማድረግ ልዩ ጉባኤ እንደዚሁ ተዘጋጅቷል። እንደዚሁ በክራሩም በማሲንቆው ዘማሪያን መምህራን ተጋብዘዋል። እንደው እግዚአብሔር ከፈቀደ እንደዚሁ ወንድማችን ዘማሪ ጌቱ ተገኝቶ እንደዚሁ በኬብሮን ዩቱብ ላይ ደግሞ ወይ እንድናየው ሊያደርገን ይችላል፣ ሌላ ስራ ከሌለበት ማለት ነው። ነገር ግን ጉባኤው ተዘጋጅቷል። የነገ ሰው ይበለን። ጻድቁ የሚባርኩብን በዕለታቸው ገድላቸው ይተረጎማል፣ መምህራን ትምህርት ይሰጣሉ። በዚህ ዕለት በነገው ዕለት ተገኝተን ደግሞ እግዚአብሔር አምላካችንን እናገለግላለን። አምላካችን እግዚአብሔርም ይባርከናል፣ ይቀድሰናል። ከዚህ በኋላ እንግዲህ የጸሎት የመጨረሻውን ጸሎት አድርገን ወደ የቤታችን እንሄዳለን። ሁላችሁም ከከበረ መቀመጫችሁ ብድግ ብድግ ብላችሁ እግዚአብሔርን እናመስግን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ በቅድስና ሰብስበህ ሕያው የሆነውን ሕይወት የሚሰጠውን ቃልህን እንድንሰማ ስለረዳህን፣ ስለመረጥከን፣ በስምህ ስለሰበሰብከን ቅዱስ ስምህን እናመሰግናለን። በሰላም እንዳዋልከን ሰላም አሳድረን። ምህላችንን፣ ጸሎታችንን፣ ጾማችንን ሁሉ በሰላም አስፈጽመህ አንተ በቸርነትህ ተቀብለህ ምሕረትን ቸርነትን ለዓለም ለሀገራችን ለኢትዮጵያ ሳይል ምሕረት እንድሰጠን እንለምናለን። አቤቱ የታመሙትን ሁሉ አንተ እንድትፈውስልን፣ የተጨነቁትን በደዌ ዳኛ የተያዙትን ሁሉ አንተ መድኃኒት እንድትሆናቸው፣ የተሰደዱትን በምርኮም ያሉትን ሁሉ አምላካችን በነፃነት እንድትጎበኛቸው እንለምናለን። ጉባኤያችንን እንደባረክልን እንደኛንም እንደቀደስከን አምላካችን እንደዚሁ ስምህን ለመቀደስ ክብርህን ለመውረስ አብቃን። የሰላም ሌሊት አድርገህ ሰላሙን ፍቅሩን አድለ በሰላም እንድናድር ለነገው ቀን ደግሞ እንድንበቃ ያንተ ቸርነት ምሕረት አይለየን። እንዲህ እያልን ቅዱስ ስም እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራነውን በደላችንን ኃጢአታችንን ይቅር ይበለን። በዚህ ተሰብስባችሁ የጸለያችሁ ቃሉን የሰማችሁ ሁላችሁም በየክርስትና ስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ጾማችንን ጸሎታችንን ምህላችን እንዲቀበልልን በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል በደልን የምትደመስስ ንስሐን የምትቀበል የኔንም የአገልጋዮችን የልጆችን የሕዝብን በደላችንን ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔር ከሁላችን ጋር ይሁን። በሰላም ግቡ።
ያከበረ